በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ ሐረርጌ ሀገረ ስብከት በተለያዩ ስፍራዎች በጽንፈኛ ቡድኖች አብያተ ክርስቲያናት መቃጠላቸውና የቤቶች መቃጠል ተገለጸ። ህዳር 3 ቀን 2012 ዓ.ም ከቀኑ 9 ሰዓት ላይ ከቦታው የደረሰን መረጃ እንደሚያመለክተው አንደኛ የዋቅጅራ መድኃኔዓለም ቤተክርስቲያን ሙሉ በሙሉ ተቃጥሏል። ሁለት የገንዲ ቅድስት ማርያም ቤተክርስቲያን ተቃጥሏል። ሶስት በወተርና በቀርሳ የምዕመናን ቤት ተቃጥለዋል፣ ተዘርፈዋል። ምዕመናንም ሕይወታቸውን ለማትረፍ በእርሻ ሰብል ውስጥ ተሸሽገው ይገኛሉ። በተለያዩ ስፍራዎችም ጥቃት ተፈጽሟል።
መላከ ስብሐት አብርሃም አድማሱ እባላለሁ።
እሺ፣ እስኪ እንደው አጠቃላይ ያለውን ሁኔታ ይንገሩን እስኪ።
በአሁኑ ሰዓት አሁን
ጤና ይስጥልኝ ወንድሞቼ፣ እንደምናችሁ፣ እንደምን ከረማችሁ? ቤተ ክርስቲያን አልተቃጠለም ይሉናል። አልተቃጠለም ቤተ ክርስቲያን፣ ውሸት ነው። ሌላ አገር ላይ የተደረገ እንጂ ኦሮሚያ ክልል ሐረር ውስጥ ቤተ ክርስቲያን አልተቃጠለም። እንደዚህ ይሉናል። ቤተ ክርስቲያን አልተቃጠለም፣ ዋሽታችሁ ለማጣላት ነው። ያልነበረ ፎቶ ነው አምጥታችሁ የምትለጥፉ ይሉናል። ያቃጠለው የግንቦት ሰባት ተላላኪዎች ናቸው። የኢዜማ ተላላኪ ናቸው። አብይ ነው ያቃጠለው ቤተ ክርስቲያን ይሉናል። እነሱ ግን ስለ ሃይማኖታቸው ሲናገሩ ስሙኝ። እኛ ስለ ሃይማኖታችን ስንናገር የአማራ ተላላኪ ጽንፈኛ የምኒልክ ሰፋሪ ነን። እነሱ ግን ስለ ሃይማኖታቸው እንዲህ ብሎ ይናገራሉ። እንስማቸው።
Keenyaa olitti, jireenya keenyaa olitti, biyya keenyaa olitti, waan qabnu kanaa olitti amantii keenya jaallannaa jala muranii nuu beekuu qaban.
ምንድን ነው የሚለው? ራያ አባ መጫ
Biyyi nagaa ta'uu kan nuti barbaannu.
ራያ አባ መጫ ይሄንን ይላል። የምንኖረው አገር የምንወደው ለሃይማኖታችን እንደሆነ ቁርጥ አርቆ ሊያውቁልን ይገባል ጠላቶቻችን ይለናል። ለእኛም ቁርጥ አርጋችሁ እንድታቁልን ይገባል። ቤተ ክርስቲያናችን መቃጠል አገር የምናፈቅረው ኦሮሞ የምንለው ሃይማኖታችንን እንድታቁልን እንፈልጋለን። አልተቃጠለም ይሉናል። ያቃጠለው አማራ ነፍጠኛ ነው ይሉናል። ቤተ ክርስቲያን እያቃጠሉ እኛ ግን ስለ ቤተ ክርስቲያን ስንናገር የአማራ ተላላኪ ነፍጠኛ ናችሁ ይሉናል። እነሱ ግን እንደዚህ ይሉናል።
ስሙት።
Biyya Itoophiyaa kana keessatti maqaa Oromummaatiin akka cabne namuu beekamaadha. Eenyunuu kana jala sararee beeka. Lammaffaa walqixa maqaa Oromummaatiin cabne sana maqaa jala nuti amantii keenya lubbuu keenya olitti, jireenya keenya olitti, biyya keenya olitti, waan qabnu kanaa olitti amantii keenya jaallannaa jala muranii nu qaban.
ስሙት። ስሙት። ይኸው። ስሙት። ይሄን የነሱ የእምነት ሰው ከምንም በላይ፣ ከምንም ምንም በላይ፣ ከሀገር በላይ፣ ከህዝብ በላይ የምናፈቅረውና የምንወደው መጨረሻውና መጀመሪያውም ሃይማኖታችን ነው ይሉናል። እኔስ ሃይማኖቴን ነው መጀመሪያ የምወደው ካልኩኝ አማራ የምሆንበት ምክንያት ምንድን ነው? ነፍጠኛ የምሆንበት ምክንያት ምንድን ነው? ስለ ሃይማኖቴ የራያን ያክል እኔ ኦርቶዶክስ ኦሮሞ ነኝ፣ ኦርቶዶክስ እምነቴን ከኦሮሞ በላይ እወዳለሁ ማለት እኔ ጋር ወንጀል የሚሆነው ለራያ አባ መጫ ጽድቅ የሚሆንበት ምክንያት ምንድን ነው? እስኪ ንገሩኝ። Private መታችሁ የምትሳደቡ ኦሮሞማን በሙስሊምና አትከፋፍልም ይላሉ። ክርስቲያንና ሙስሊምን አትከፋፍሉም ይላሉ። ቤተ ክርስቲያኔ እየተቃጠለች ክርስቲያንና ሙስሊም አይከፋፈልም ብዬ ዝም እንድል ትፈልጋላችሁ? እንደዚህ አይነት ሞኝ ፈልጉና አታሉ። እኔ ግን ንጹሕ ክርስቲያን ኦርቶዶክስ ኦሮሞ ነኝ። ሃይማኖቴን ልክ እንደ ራያ አባ መጫ ከሀገር በላይ፣ ከኦሮሙማ በላይ መስቀሌን ከአንገቴ ላይ የሚቆርጥ ከመጣ እኔም እቆርጠዋለሁ። እኔም እቆርጠዋለሁ። ልክ ጀዋር መሐመድ ያለውን ቃል እደግምላችኋለሁ። ኦሮሚያ ውስጥ ያለ ክርስቲያን ከተከበረ፣ ኦሮሚያ ውስጥ ያለ ሙስሊም ከተከበረ፣ ጎንደር ያለው ሙስሊም አንገቱን ቀና አድርጎ ይሄዳል። ትግራይ ያለው አንገቱን ቀና አድርጎ ይሄዳል። ሳውዲ አረቢያና የመን ያለው ሙስሊም ይከበራል ብሎ በነገረኝ ቋንቋ እኔስ እንደዛ እንደ ክርስቲያን ማሰብ የማልችልበት ምክንያት ምንድን ነው? ቤተ ክርስቲያን እያጋያችሁ ኮሽ ባለ ቁጥር 90% ሙስሊም ባለበት አካባቢ ቤተ ክርስቲያንን አማራ ነው የሚያቃጥልብኝ? ግንቦት ሰባት ነው የሚያቃጥልብኝ? የወያኔ ደህንነት ነው የሚያቃጥልብኝ? ማን ነው የሚያቃጥልብኝ? ይህን ማንን ነው የምታጭበረብሩት? የእናንተን ሃይማኖት አፋችሁ ሞልታችሁ በእኛ ላይ ቆማችሁ ስትሰብኩብን ያላፈራችሁ፣ እኛ ቀደም እዛ ሀገር ውስጥ ክርስቲያን የሆን ክርስቲያኖች ለምንድን ነው የምናፍረው በእናንተ ፖለቲካ? ይሄ ኦሮሞ መከፋፈል ሳይሆን ኦሮሞን የምትከፋፍሉት እናንተ ናችሁ ወረበላዎች። ቤተ ክርስቲያን የመጠበቅ ያንተ ኃላፊነት ነው። በአንተ መንደር ያለ ቤተ ክርስቲያን እስልምናም ኦሮሞማም እንዲከበር ከፈለግ የኔም ቤተ ክርስቲያን እሳት ይዘህ እየነደድክ አንተ የእስልምና ከማንም በላይ አስቀድማለሁ እያልክ እየሰበክ ራያ አባ መጫ ያለው ንግግር ለመስፍን የማይሆንበት ምክንያት ምንድን ነው? እስኪ ሙስሊም ወንድሞቼ ንገሩኝ። ጽንፈኛ ያልሆናችሁ ሙስሊም ወንድሞቼ እስኪ ንገሩኝ። ይሄ ራያ አባ መጫ ኦሮሞ ነው፣ በጣም የማከብረው ነው። ትክክል ነው። አባባሉ ልክ ነው። አልተቃወምኩትም። ጀዋርም ያለው ልክ ነው፣ አልተቃወምኩትም። ኦሮሚያ ውስጥ ያለ ሙስሊም ከተከበረ ጎንደር ያለው ሙስሊም ይከበራል። የመን ያለው ሙስሊም ይከበራል፣ አንገቱን ቀና አድርጎ ይሄዳል ሲል አልተቃወምኩትም። ራያ አባ መጫ ኦሮሞ በላይ፣ ከሀገር በላይ ስለ ሀገር ፍቅር የምንፈልገው ስለ እምነታችን ነው። ከምንም በላይ እምነታችንን ነው የምንወደው። አስምራችሁ እንዲያውቁልን እንፈልጋለን ካለ እኔ መስፍን ፈይሳ ከምንም በላይ ኦርቶዶክስ እምነቴን እወዳታለሁ ማለቴ ምንድን ነው እናንተን የሚያንበቀብቃችሁና የሚያንደቀድቃችሁና ኦሮሞን ልትከፋፍል የመጣ ሰይጣንነት ለናችሁ? እናንተ ከኦሮሞማ በላይ ሃይማኖቴን ነው የምፈልገው ይላል። ስሙት፣ ስሙት። ይሄ ቃል ለጀዋር ከሰራ ይሄ ቃል ለመስፍን ፈይሳ እንደ ክርስቲያን የማይሰራበት ምክንያት እስኪ ያስረዱኝ። የራያን ላሰማችሁ። እንግዲህ ራያ አባ መጫ በኦሮሞ ውስጥ የሚወደድ ትሁት የሆነ ሰው ነው። ይሄ ቃሉን አልቃወምም። እኔ እንደ ሙስሊም መብቱ ነው። ከምንም በላይ ሃይማኖቴን አስቀድማለሁ ማለቱ ትክክል ነው። እኔ ኦሮሚያ ክልል የምኖረው ክርስቲያን ግን እንደ ራያ አባ መጫ እንዳስብ ለምንድን ነው የምከለከለው? እኔ እንደ ኦሮሞ እንዳስብ ትፈልጋላችሁ? እንደ ራያና ራያን የመሰሉ ሙስሊሞች ሃይማኖት አባቶች ከምንም በላይ ከኦሮሞማ በላይ እኛ ሀገር የምንፈልገው ለእስልምና ነው ብላችሁ ስትናገሩ ካልተቃወምናችሁ እኛ ከምንም በላይ ኦርቶዶክስን እንፈልጋታለን ማለት እንደ ክርስቲያን ወንጀል ሆኖ አማራ የምንሆንበት ምክንያት ምንድን ነው? የምኒልክ ተላላኪ የምንሆንበት ምንድን ነው? ምኒልክ ነው እንዴ ቤተ ክርስቲያን ያቋቋመልን? ምኒልክ ነው እንዴ ኦርቶዶክስን ያመጣው? ምኒልክ ነው እንዴ ክርስትናን ኢትዮጵያ ውስጥ ያስገባው? የምኒልክ ሃይማኖት ነው እንዴ ክርስትና እምነት እ ነው እንዴ? እስኪ ስሙት።
Amantii Islaamaa tuqa. Maaliif namni Islaamaa duraan madaa qabna yeroo itti Jala murree itti himna, nuti amantii keenya lubbuu keenya olitti, jireenya keenya olitti.
ቆይ። ስሙት። ምንድን ነው የሚለው? ትርጉሙን ልንገራችሁ ለማትሰሙ።
Lubbuu keenya olitti, jireenya keenya olitti,
ከምንም በላይ ነው የሚለው።
waan
ከምንም በላይ ይላል። ከነፍሳችን በላይ ይላል። ከሀገራችን በላይ ይላል። ከህዝባችን በላይ ይላል። ከምንም በላይ የምንወደውና የምናፈቅረው እምነታችን ነው። ሀገር ሰላም እንድትሆን የምንፈልገውና የምንሰራው ስለ እምነታችን ስንል ነው ነው የሚለው። ይሄ ትክክል ነው። ክፋት አይደለም ለኔ። ይሄ ክፋት አይደለም። ጀዋር ያለውን እናዳምጥ። ጀዋር የተናገረውን እንስማ። ጀዋር ምንድን ነው ያለው? ይሄም ትክክል ነው። ጀዋር የተናገረው ትክክል። ከምንም በላይ ኦሮሚያ ክልል ያለው ሙስሊም ከተከበረ፣ ከጠነከረ፣ ከታገለ ጎንደር ያለው ሙስሊም ወንድም ይከበራል፣ ሳውዲ አረቢያ ያለው ሙስሊም ወንድም ይከበራል ብሎ ከሰበከ ሙስሊሞችን ትክክል ነው ብዬ ካመንኩ፣ ራያ አባ መጫ ከምንም በላይ አገር የምንፈልገው፣ ከምንም በላይ ኢትዮጵያ ሰላም እንድትሆን የምንፈልገው እምነታችን ሲኖር ብቻ ነው ብሎ ትክክል ከሆነ፣ መስፍን ፈይሳ አገር የሚፈልገው ሃይማኖቱ ሲከበር ብቻ ነው ማለት ምንድን ነው አማራ የሚያደርገኝ? ምንድን ነው የምኒልክ ተላላኪ የሚያደርገኝ? ታዲያ እናንተ የሳውዲ አረቢያ የአረብ ተላላኪ ናችሁ? የየመን ተላላኪ ናችሁ? የአክራሪ አልሸባብና አልቃይዳ አክራሪ ናችሁ ልበላችሁ? ቤተ ክርስቲያን የሚያቃጥል ሙስሊም አይደለም። ቤተ ክርስቲያን የሚያቃጥለው እስልምናን በደንብ የገባው አይደለም። ቤተ ክርስቲያን የሚያቃጥለው እስልምናን አለአግባብ የተረዳ አክራሪ ነው፣ ጽንፈኛ ነው፣ ዘረኛ ነው። ቤተ ክርስቲያን የሚያቃጥለው እውነተኛ እስልምና የገባው ሙስሊም ገብርኤል ይድፋ። ገብርኤልማ እኔን አይደፋኝም፣ የሚደፋውን ያውቃል ገብርኤል። በገብርኤል ስታምኝ አይደለ እርግማኑ የሚደርስብኝ? በገብርኤል ስታምኝ እኮ ነው። አብዛኛቻችሁ የሙስሊም nickname አድርጋችሁ እዚሁ የምትሳደቡት እኔ ያውቃችኋለሁ። ሙስሊሞች አይደላችሁም፣ የወያኔ ካድሬዎች ናችሁ። እሱ አልታለልላችሁም። እኔ እዚህ ውስጥ መሐመድ፣ ከዲር፣ ሰይድ፣ ቢላል፣ ጣይር ምናምን የምትባሉ የእስልምና nickname የተጠቀማችሁ 100% ሙስሊም ወያኔዎች ናችሁ። ምክንያቱም ይሄ brand ጠቅሟችኋል። አሁን ይሄ brand ኦሮሞን የሰነጠቃችሁበት፣ ኦሮሞን ልታባሉ የሰራችሁበት የቤት ስራችሁ እንደሆነ በደንብ ጠንቅቄ ስለማቅ በእናንተ መንጋ የሚነዳ ገንዘባችሁን እየበላ እናቱን የሚሸጥ እንኳን አገር አይደለም፣ እንኳን ኦሮሞን አይደለም፣ እናቱን ለጫት ብሎ እኮ ነው ሐረር ውስጥ ቀንጥፎ የገደለው። ታውቃላችሁ? ከዚህ በፊት አንድ ዜና ፖሊስ ፕሮግራም ላይ እናቱ የጫት ገንዘብ ስለከለከለችው እናቱን በገጀራ ቀጣጥፎ የገደለው ሰው አልሰማችሁም? እንኳን ኦሮሞን መሸጥ እንኳን ቤተ ክርስቲያን ማቃጠል የጫት መቃሚያ ካገኛችሁ እናትን የምታርድ ትውልድ ነህ። ይህንን አናቅም፣ ዜና ላይ አላየንም። ወያኔ የዘራቻችሁ የጽንፈኛ አክራሪ ማንነት በውስጣችሁ የያዛችሁ ቤተ ክርስቲያን የእናንተ ጠላት አድርጋችሁ በየቦታ የምታቃጥሉት ራያ አባ መጫ ከምንም በላይ እኔ ሃይማኖቴን ነው የማከብረው ካለ እኔ መስፍን ፈይሳ ማለቴ ለምንድን ነው ወንጀል የሆነው? ጀዋር መሐመድ ጎንደር ያለው ሙስሊም የሚከበረው ኦሮሚያ ውስጥ ያለው ሙስሊም ነው። የመን ያለው ሙስሊም የሚኮራው ኦሮሚያ ያለው ሙስሊም ሲጠነክር ነው ብሎ ካስተማረ መስፍን ፈይሳ ጎንደር ያለው ክርስቲያን የሚከበረው ኦሮሚያ ውስጥ ያለው ክርስቲያን ሲከበር ነው ማለት ወንጀል የሚሆንበት ምክንያት ምንድን ነው? እስኪ ንገሩኝ፣ ንገሩኝ። ቤተ ክርስቲያን አልተቃጠለችም፣ አልተቃጠለችም። ውሸታችሁን ነው የምታወሩት። ሌላ ቦታ የተሰራውን ነው አምጥታችሁ የምታወሩት ይላሉ። እንደ ችቦ እያጋያችሁ መረጃ የለንም ወይም አንሰማም ወይም አናዳምጥም። አንድ መስጊድ ቢቃጠል ኖሮ ምን ትሉ እንደሆነ እናቅ ነበር። አንድ መስጊድ ኦሮሚያ ክልል ቢቃጠል ኖሮ፣ መቃጠል አይደለም ቢፈርስ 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 ምን እንደምትሉ እናቅ ነበረ። ያኔ ኦሮሞማ ይቀርና የጎንደር ሙስሊም፣ የኤርትራ ሙስሊም፣ የመቀሌ ሙስሊም አንድ ላይ እንደምትቆሙ ጠንቅቀን እናውቃለን። አሁን እየሰደባችሁኝ ያላችሁት እኛ በሙስሊምና ጀዋርን የምትጠላ ከሆነ እኛ ጎንደር ያለነው ሙስሊም፣ መቀሌ ያለነው ሙስሊም አንድ ነን የምትሉኝ ሰዎች አላችሁ። አዎ ትክክል ናችሁ፣ አንድ ናችሁ፣ መሆንም አለባችሁ። አልከራከርም። ልክ ናችሁ። በሃይማኖታችሁ ዓለም ላይ ያለው ሙስሊም በሙሉ አንድ ነው መሆን ያለበት የእምነቱ መንገድ። እኔም ከክርስቲያን ጋር አንድ መሆኔን ልትከራከረኝ አይገባም። ጎንደር ካለው ክርስቲያን፣ መቀሌ ካለው ክርስቲያን በሃይማኖቴ የመጣ ከሆነ ኦሮሞ የሚባል ወንድም የለኝም፣ ክርስቲያን የሚባል ወንድም እንጂ። ይህን ልታውቁት ይገባል። ክርስቲያን የሚባል ወንድም እንጂ ሞት የመጣ ቀን፣ በሃይማኖቴ የመጣ ቀን ኦሮሞ የሚባል ሙስሊም የለ እምነት የለኝም። ክርስቲያን የሚባል እምነት ነው ያለኝ። ልክ ራያ አባ መንጫ ራያ አባ ሜጫ የተናገረው እንደ ሙስሊም እቀበልለታለሁ። እንደ ሙስሊም ትክክል ነው። ከምንም በላይ እዚህ ምድር ላይ ኢትዮጵያ ሰላም እንድትሆን እንፈልጋለን ያለው አዳምጡት። ትክክል
Qabnu kanaa olitti amantii keenya jaallannanii beekuu qaban.
ያው ስሙት። ይሄ የራያን አዳምጡ።
Jala murree itti himna, nuti amantii keenya lubbuu keenya olitti, jireenya keenya olitti, biyya keenya olitti, waan qabnu kanaa olitti amantii keenya jaallannaa jala muranii nuu beekuu qaban.
ከምንም በላይ ከምንም በላይ ከምንም በላይ Exactly ይሄንን እወቁልን ይላል። ከአገር በላይ፣ ከምንም በላይ፣ ከህዝብ በላይ፣ ከብሔር በላይ ሃይማኖታችን ነው። ይሄን ሊያውቁት ይገባል ሲል ኢንሻአላህ ብሎ ስታዲየሙ በሙሉ የጮኸ ሙስሊም መስፍን በክርስትና ሐሳብ ይሄን ቃል ተቀብሎ የራያን አክብሮ እኔም እንደ ክርስቲያን ከማንም በላይ መጀመሪያ የማከብረው እምወደው እምነቴ ነው ማለት ምንድን ነው ወንጀሉ? ለኦሮሞ ሙስሊም ብቻ ነው ስልጣን የተሰጠው ኦሮሞ ሆኖ ሃይማኖትን ማክበር? የሚኒሊክ ቤተ ክርስቲያን ተብላ ሃይማኖት የምትቃጠለው ሚኒሊክ ከየት አምጥቶ ነው ኦርቶዶክስን የሰጠኝ ለኔ? ሚኒሊክም እንደኔ ክርስትና ተነሳ እንጂ እንደ ራያና እንደ ጀዋር መሐመድ እነሱ ሙስሊም እንደሆኑ እኔም ክርስቲያን ሆነ እንጂ ምኒልክ ከኔ ጋር ምኒልክ የሰጠኝ ኦርቶዶክስ እምነት የለም። ኦርቶዶክስ ዓለም አቀፋዊ እንጂ አህጉር አቀፋዊ ክልላዊ አይደለችም፣ አይደለችም። የሚኒሊክ ቤተ ክርስቲያን የማረግ እንዴ እፈሩ እንጂ ያለ ማፈራችሁ አንገት ያለ መድፋታችሁ በኦሮሚያ ክልል ቤተ ክርስቲያን መቃጠል ሲቃጠል ወጥቶ መጮህ ያለበት አልተቃጠለም ዝም በል ብላችሁ አፋችንን ልታስይዙ ሳይሆን እውነተኛ ሙስሊም ከሆናችሁ የኦሮሞ ወንድሞቼ ጋር አልጣላም አብረን የኖር ነው ብላችሁ የምታስቡ ጭንቅላት ቢኖራችሁ ከኔ በላይ ስለ ቤተ ክርስቲያኔ ተንገብግባችሁ አልቅሳችሁ እንዴት እኛ 90% ሙስሊም ያለበት አካባቢ የክርስቲያን ወንድሞቻችን እምነት ተቋም ይቃጠላል ብላችሁ አብሮ መኖርነታችን እንዳይበላሽ ከኔ በላይ ተንገብግባችሁ መናገር የነበረባችሁ እናንተ ነበራችሁ። ይባስ ብላችሁ የተቃጠለውን ቤተ ክርስቲያንና ዜና ስንናገር ቤተ ክርስቲያኗን ያቃጠለው የአብይ ደህንነት ነው፣ የግንቦት ሰባት ደህንነቶች አማራዎች ናቸው፣ አብኖች ናቸው። ወደ ሌላ አካባቢ ጥገኝነት ለመስጠት የምተሽቃብጡት ማንም ማንንም አይለማመጥም በሃይማኖቱ ማንም ማንንም። ሰማዕትነት መክፈል ካለብኝ ብቻዬን እከፍላለሁ ለሃይማኖቴ። አባቴም ከፍለዋል። አንድ መስጊድ ኦሮሚያ ክልል ቢቃጠል ኖሮ ምን መደረግ እንደሚችል አስቡት። ምን ልንሆን እንደምንችል አስቡት። ማን ነው 90% ሙስሊም ያለበት አካባቢ አማራ ክርስቲያን የራሱን ቤተ ክርስቲያን አቃጠለ ብላችሁ የምትነግሩኝ? እስኪ መስጊድ የሚያምን ሙስሊም ሂድና መስጊድን አቃጥል ለፖለቲካ ብለህ እስኪ አቃጥለው ሂድና። ማን ነው የራሱን እምነት መልሶ በራሱ ላይ የሚያቃጥለው? ይህን ማንን ነው መሸወድ የምትፈልጉት? ማንን ነው ማታለል የምትፈልጉት? እኔ ስለ አገር ፖለቲካ ማወራው እምነቴ ሲከበር ነው። ራያ አባ መጫ እንዳለው እምነቴን ሲከበር ነው። አለበለዛ አገር የሚባል ስሜት ውስጥ የለም። አገር ሰላም እንድትሆን የምመኘው ሃይማኖቴን መጀመሪያ እንዳምንባት፣ ከዛ ባህሌንና ቋንቋዬን እንዳሳድግበት እንጂ የሌላ ሃይማኖት በላይ ላይ የነገሰ የኔ ሃይማኖት እንድጠፋ ለደቂቃ እድል አልሰጥም። አበዳችሁ፣ ተሳደባችሁ፣ ፈረጣችሁ፣ reality ው ይሄ ነው። ቤተ ክርስቲያን አልተቃጠለችም የውሸት ነው ይሉናል። እኛ የውሸት መንፈስ የለንም። የውሸት መንፈስ ያለባችሁ እንደናንተ ሃይማኖት የሌላችሁ ናችሁ። እናንተ የማንንም ሃይማኖት አትወክሉም። የዚህ አይነት ስሜት ያላችሁ እስልምናምንም አትወክሉም። በጽንፈኛ ዘረኝነት አይምሯችሁ የተቀየረ ጠባቦች፣ በሽተኞች ናችሁ። ይህንን የምታደርጉ ሃይማኖት ያለው ሰው የሰውን ሃይማኖት አያቃጥልም። የሰው ሃይማኖት አይነካም። የራሱን ሃይማኖት የሚወድ ሰው፣ ምክንያቱም የሃይማኖት ፍቅር የሰውን ሃይማኖት አጥፍተህ ሳይሆን የራስን ሃይማኖት ወደህ ሰው እንዲወድህና ወደ አንተ ሃይማኖት እንዲመጣ ታስተምረዋለህ እንጂ በጉልበት ሃይማኖቱን አቃጥለበት ሃይማኖትን እንዲወደድብህ የሚያደርግ ሙስልምና የለም። እኛ ስለ ክርስትናችን ስንናገር ኦሮሞን አትከፋፍል ይሉናል። እነሱ ስለ ሃይማኖታቸው ሲናገሩ ግን ኦሮሞን አይከፋፍሉ አይከፋፍሉ። እኛ ግን ሃይማኖታችን አትንኩ ካልን ነፍጠኛ እንሆናለን፣ አማራ ተላላኪ እንሆናለን። እነሱ ግን ስለ ሃይማኖታቸው ሲናገሩ አረብ ተላላኪ አይሆኑም። የአልሸባብና የአልቃይዳ ተላላኪ አይሆኑም። የአክራሪ ሙስሊሞችን አይሆኑም። ማንን ነው ማንን የምታስፈራሩት? የምን ኦሮሙማ የሚባል እንደ ችቦ ተሰብስቦ ይቃጠል። የሚቃጠል ከሆነ ሃይማኖት ካሌለኝ ኦሮሙማ አላቅም። እኔ ሃይማኖት በተፈጥሮ የተወለድኩት እምነት ስላለኝ ብዬ ነው። ሰው ፋብሪካ አስገብቶ እንደ እንጨት ጠርቦ አልሰራኝም። ኦሮሙማ የእግዚአብሔር ቃልን ስለማምን ነው። ቤተሰቤ እኔን ወልዶኝ ተጠምቄ እኔም ቤተሰቤን የማስተዳድረው በእግዚአብሔር ቃል እንጂ በፖለቲካ ቃል አይደለም። ቤተ ክርስቲያን ቤቴን የምመራው direction ከእግዚአብሔር እንጂ ህይወቴ ውስጥ የሚኖረው ፖለቲከኛ በቀረጸው ideology አይደለም ህይወቴን የምመራው። አንድ ነገር ኦሮሚያ ክልል ኮሽ ባለ ቁጥር ቤተ ክርስቲያን ላይ እልህ የምትወጡበት ምክንያት ምንድን ነው? ሌላ ጥላቻ ስላላችሁ በዚህ በግርግር ጥላቻችሁን የምትገልጹበት ነው እንጂ። እስልምና ኦሮሚያ ውስጥ ሳይስፋፋ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን የ1000 ዓመት የ200 ዓመት ቤተክርስቲያኖች ኦሮሚያ ክልል አሉ። እስልምና ሳይኖር ይሄን reality መቀበል አለባችሁ። ታሪክን የምንከራከር ከሆነ ባለ አደራችሁ ክርስቲያን ናት። እስልምና ኢትዮጵያ ውስጥ refugee የሰጠችው ይህንን እውነት ለምን አትቀበሉ? ኢትዮጵያ የክርስቲያን ሀገር ናት፣ ኦርቶዶክስ የኢትዮጵያ ባለውለታ ናት ይላሉ። ትክክል ነው፣ ውሸት ነው? ኢትዮጵያ ኦርቶዶክስ ቤተክርስቲያን ባትኖር ኢትዮጵያ አልትመሰረትም። ሙስሊምና መጥቶ ኢትዮጵያ ውስጥ ጥገኛ ጠይቆ አይስፋፋም ነበር። ይሄ ታሪክ እውነታውን ታሪክ አንቀበልም፣ የውሸት ታሪክ እንጂ ትላላችሁ። ታሪክ ጎዶሎ የለም። ታሪክ ከሆነ ከእምነታችሁ ጭምር ውሰዱት። የኦርቶዶክስ እምነት ኢትዮጵያ ውስጥ ባይኖር ሙስሊምና ጥገኛ አያረገኝም ኢትዮጵያ ውስጥ። እምነቱ ነው የምላችሁ፣ ሰዎቹን አይደለም። የኢትዮጵያ founder በእምነት ደረጃ ኢትዮጵያ ኦርቶዶክስ ናት። ይህን ታሪክ ውጠህ ተቀበል። ስለማንናገር ነው፣ ስለማንነግራችሁ ነው። ኢትዮጵያ ውስጥ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን የኢትዮጵያ ቀዳማዊ ባለውለታ ነች። ማንም የፖለቲካ ሳይንስና ታሪክ ተማሪ ኢትዮጵያ ኦርቶዶክስ ገብቶ መጽሐፍ አጋላብጦ ታሪክ ያልጻፈ ምሁር የለም የለም። ሙስሊም እነ ፕሮፌሰር መሐመድን ጠይቁ። ኢትዮጵያ ኦርቶዶክስ ገብቶ ጥናት አጥንተዋል።
እስላም ነው። ሌላ ቦታ ቁርአን መስጊድ ውስጥ አያገኝም። የኢትዮጵያን ታሪክ፣ የኢትዮጵያን ሕዝብ አኗኗር እድገት ለማወቅ የኢትዮጵያ ኦርቶዶክስ ሙዚየም ናት። ይህንን ታሪክ ልትክድ ትፈልጋለህ? ትፈልጋለህ ወይ? ታሪክ ሸራፋ የለውም። ውሸቱን ታሪክ ደርተ እንደ እውነት ካወራ reality የሆነውን እውነት ግን ተቀብለ መዋጥ አለብህ፣ መዋጥ አለብህ። ጀዝባ አንተም ብሎ አይ እበዱ። ግማሾቻችሁ ወያኔ ናችሁ፣ እበዱ። ምክንያቱም አሁን በሙስሊም ቤተ ክርስቲያን የሚቃጠለው ወያኔ ያፈራቸው ትውልዶች ናቸው። አሁን ፖለቲካው እየጠቀመ ያለው ወያኔና win እያደረገ ያለው በደንብ ሰርተውበታል። ምክንያቱም ጫት መቃሚያ ያጣ ወጣት 200-200 ብር ከሰጠኸው ተደራጅቶ እንኳን ቤተ ክርስቲያን እናቱን ያርዳል። እናቱን ለጫት ብሎ ያረደው ሐረር ፖሊስ ፕሮግራም ላይ አላያችሁም? ጫት መቃሚያ ስጭኝ እናቴ ብሎ የለኝም ስትለው እናቱን ቀጣጥፎ በጆንያ ያሰራት። ይህንን በኦሮሚያ ፖሊስ ፕሮግራም ላይ ነው ያየነው። ወያኔ ይሄ ስራ አጥ በጫት የደነዘዘ ወጣት 200-200 ብር ሰጥታ እንኳን ቤተ ክርስቲያን ማቃጠል እናቱን እንድታቃጥል ያደርጋል። ስራ አጥ ነው ወጣት ያለው ኢትዮጵያ ውስጥ። ይሄን ደግሞ ወያኔ በደንብ እየተጠቀመችበት ነው። አመድ የክርስቲያን ደሴት ዋጠው። ክርስቲያን ደሴት ነበረች። እስልምና ሳይመጣ ክርስቲያን ነበረ ኢትዮጵያ ውስጥ። ውሸት ነው። ስለ ሌላ ታሪክ ታሪክ እናውቃለን ብለህ ከምትንጫጫ ይህን ታሪክ እውነታ ዋጥ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የኢትዮጵያ ባለውለታ ነች። ይህን ሳትወድ ነው መዋጥ ያለብን። ውሸት ነው። ሂዱ ነብዩ፣ የራሳችሁን ቁርአን አንብቡ። የራሳችሁን ቁርአን አንብቡ። ይሄንን በደንብ ጠንቅቀህ መዋጥ አለብህ። ታሪክ ታሪክ ይገባኛል፣ በታሪክ ነው የምንጣላው ከሆነ። ይሄንን እኔ ሙስሊም ወንድሞቼ እምነታቸውን ያከበሩና የሰው እምነት የሚያከብሩትን ሙስሊም ወንድሞቼን አከብራለሁ። እኔ ማአቱን ሙስሊም ወንድሞች ይሄን ድርጊት የሚቃወሙ፣ በእስልምና ስም የሚነግዱ ነጋዴ፣ የፖለቲካ ነጋዴዎች ናቸው በእኛ የሚጫወቱት የሚሉ ማአት ሙስሊም ወንድሞቻችን አሉ። ከኦሮሞ፣ ከአማራው፣ ከትግሬው እስልምናን የሚከተሉ። የፖለቲካ ነጋዴ ግን ቤተ ክርስቲያንም ሙስሊሙም ውስጥ አለ። በሃይማኖት የሚነግዱ ኮንትሮባንዲስቶች፣ ኮንትሮባንዲስቶች። ወያኔዎች ተረጋጉ። 90% ሙስሊም nickname ያላችሁ ወያኔ ካድሬዎች ናቸው። አውቃለሁኝ። በደንብ እያበዳችሁ እንደሆነ አውቃለሁ። ተሳክቶልናል፣ በሙስሊምና በክርስቲያን መካከል እሳት ጭረናል እያላችሁ ነው። አይሳካላችሁ፣ አይሳካላችሁ። ወያኔ አትበል፣ ወያኔ አትበል። ታዲያ ማን ነው ይህን ኮትኩቶ ያሳደገው? ድሮ ነው እንደ ኢትዮጵያ ውስጥ ክርስትናና ሙስልምና ሲቃጠል የነበረው? አሁን ወያኔ ከመጣ አይደለ እንደ ይሄ አይነት ታሪክ የተጀመረው ኢትዮጵያ ውስጥ? ድሮማ የምናውቀው ራጉኤል ቤተ ክርስቲያን ደርግ ሊያፈርሶ ሲል የአንዋር መስጊድ አላሁ አክበር ብሎ አዛን ብሎ አንዋር ቤተ መስጊድ ነው፣ ጠባቂ ነው፣ ደውል ደውሎ ክርስቲያን ጠርቶ ራጉኤል ቤተ ክርስቲያን እንዳይፈርስ ያደረገው። ይሄ ነው የሙስልምና ታሪክ ያለን። ዛሬ የኮንትሮባንድ ነጋዴ እስልምና እና ቤተ ክርስቲያን ውስጥ ተሸሽጋችሁ ሃይማኖት አባልታችሁ እናንተ ልትነግዱ የምትችሉ ኮንትሮባንዲስቶች ናችሁ በየእምነቱ ውስጥ ያላችሁ። ይህን ደግሞ በነ ጀዋርና በነ ዶክተር ጸጋዬ አራርሳ፣ በነ ሀብታሙ አያሌና በነ ዘመድኩን በቀለ የሚመራ የፖለቲካ የእምነት ነጋዴዎች አላችሁ። እናንተ ናችሁ ሁለቱም ቦታ የምትጫወቱት በእስልምናና በክርስትና መካከል። ፖለቲካውን ከሃይማኖት አውጡ። ልክ ራያ አባ መጫ እምነቱን እንደሚወድ መስፍን ፈይሳም እምነቱን እንደሚወድ እወቅ። ከምንም በላይ አገር የምፈልገው ለእስልምናዬ ነው፣ ይህን ጠንቅቃችሁ እወቁልኝ ያለው ራያ መስፍን ፈይሳም ኢትዮጵያን የሚወደው ለእምነቱ ሲል እንደሆነ ወቁት፣ ወቁት። አንተም ብሎ እምነት ኤርሳም ተራ ሰው ጀዋር መሐመድ፣ የጀዋር መሐመድ nickname ያደረገው ወያኔ እንደሆንክ አውቃለሁ እኔ። አዎ ይሄን አሁን OMN ያደረገው የጀዋር መሐመድ ብሎ የመጣው እምነት አንተም ብሎ እምነት ኤርሳም ተራ ሰው ያለው ወያኔ ነው፣ የጀዋር አይደለም። ግን በሱ ስም የሚነግዱ ወያኔዎችና አሉላውን በሙሉ ወደ አጋሜ ናቸው። እነሱ ናቸው እነዚህ ቶክላዎች። እነሱ ካልከሰሙ አብይ አሁን ጥሩ ነገር ይዟል። ወይ ይገነጠላሉ ከተሳካላቸው፣ ወይ ኢህአዴግ የሚባል ፓርቲ ይሄ ጥርቅም ከከሰመ የወያኔ መቃብረ ግባት ይጠናቀቃል ብዬ አስባለሁ። አሁን የኢህአዴግ መዋዋድ ያቃጠላቸው እነ ጸጋዬ እነ ጀዋር እብድ ብለዋል። ኢህአዴግ መዋዋዱ ምንጩ ይደርቃል ብለው እያበዱ ነው። እነ አብይ ብልጠታቸው አሁን ጥሩ መስመር ላይ መጥቷል። ተስፋው ኢህአዴግ የሚባል አሻንጉሊት ተበትኖ ሀገራዊ ፓርቲ ከተቋቋመ ምድረ ኮንትሮባንዲስቶች ማን ላይ እንደምትለጠፉ ወይ ከወያኔ ጋር ተገንጥላችሁ እዛው ደደቢት በረሃ ትገባላችሁ፣ ወይ ደግሞ እንደ ሶማሌ ክልል በኦፕሬሽን ትገባታላችሁ ማዕከላዊ። ከሁለቱ አንዱ አይቀርም። አዎ ብብሽ ተስፋ አለን፣ ተስፋ አለን። የኢህአዴግ ይሄ ማህበር እድር ስብስብ ሲበተን ኢህአዴግ ኢትዮጵያ ሰላም ትወጣለች፣ ነፃ ትወጣለች ብዬ ነው የማስበው። አሁን እያለቀሱ ያሉት የኢህአዴግ አባል ያልሆኑ ዘረኞች አህዳዊ የዱሮ ምኒልክ ስርዓት ሊያመጡ ነው፣ አብይ የዱሮን ስርዓት ናፋቂ። የዱሮ ስርዓትማ ቢኖር ኖሮ በ1 ብር 1 ኪሎ ስጋ እንበላ ነበር። የዱሮ ስርዓት እኮ መጥፎ ብቻ አይደለም ያለበት፣ ኑሮ ርካሽ የነበረ ዘመን ነበር። አንድ ኩንታል ጤፍ በ10 ብር የሚሸመትበት ዘመን ነበር። የዱሮ ስርዓት ክፉ ብቻ ነው እንደ ያለው፣ መልካምም ነበረ እኮ። በ1 ብር 40 እንቁላል የሚገዛበት ነበረ። ምነው ደግ ደጉን ከዱሮ ስርዓት አታመጡልንም እንዴ? የዱሮ ስርዓት እኮ መልካም ብዙ ነገሮች አሉት እንዴ ወንድሞቼ። ቢራ በስሙኒ የጠጣችሁ የላችሁም? አቤ ቶክቻ በድሮ ስርዓት ኪሎ በ5 ብር ስጋ አልበላችሁም? በግ በ10 ብር አልገዛችሁም? ዶሮ በ3 ብር አልገዛችሁም? በ1 ብር 100 እንቁላል አልገዛችሁም? በነፃ አልወሰዳችሁም? የድሮ ስርዓት ክፉ ብቻ ነው እንዴ ያለበት? የጥጋብ ዘመንም ነበረ። ያይ ቢመጣልንማ እንዴት ተገላግለን ነበረ ወንድሞች። አይመጣም እንጂ ብንጸልይ ራሱ አይመጣም። ወደ ድሮ ስርዓት ሊመልሱ እንደሚፈልጉት የድሮ ስርዓት ብናለቅስ አይመለስም። ይመለስ ብንልም እንዴ ማንን ለማታለል እንደምትፈልጉ ማንን ለማማለል እንደምትፈልጉ እናውቃለን እኮ። ኢህአዴግም ቢፈርስና ቢዋቀር ዘመን የሚመጥን ፖለቲካ ርዕዮተ ዓለም ይዘረጋሉ እንጂ ድሮ በ1 ብር 100 እንቁላል የምንገዛበትን ዘመን አያመጡልንም። ከዘመን ጋር የሚዋጅ የፖለቲካ ስርዓት ይዘረጋሉ እንጂ የምኒልክን ስርዓት አምጥቶ የምኒልክን በጎ ነገር ከውስጡ አያስቀሩም። ዛሬ ኪሎ 450 ብር ስጋ የሚገዛበት ያኔ 4 ብር ነበረ በምኒልክ ጊዜ። እንደውም በሬ በ10 ብር ይገዛል። አያቴ ከአርሲ ሙኩት በር በግ ገብስ በወገቧ ተሸክማ ጥቁር ገብስ በግ እያበላች ወር በግ ነድታ አዲስ አበባ አምጥታ 20 ብር ነው ሸጣ የተመለሰችው። 20 ብር ሙኩት በወገቧ ገብስ ተሸክማ ፈረስ ላይ ጭና በጉን እየነዳች መንገድ እያደረች አዲስ አበባ አምጥታ ሙኩት 20 ብር የሸጠችበት ዘመን ነግራኛለች። ምድረ አጎዛ የድሮ ስርዓት ይመለሳል ይላሉ። የድሮ ስርዓት እኮ ብዙ ወርቅ ነገር አለው። የጥጋብ ዘመን ነበር። እንደናንተ ባዶ ዘመን አልነበረም። ደግሞ የድሮ ስርዓት ሊመልስ ነው ይላሉ። ከየት አባታችን አግኝተን ብንጸልይ እንኳን እግዚአብሔር አያመጣልንም የድሮን ስርዓት። የድሮ ስርዓት ክፋት ብቻ ነው እንዴ ያለበት? በጎ ነገርም እኮ መዓት አለበት። የድሮ ስርዓት ናፈቀኝ። እውነት ይናፍቃል። እኔማ ይናፍቀኛል ያ ዘመን። አያቶቼ ያወሩልኝን ምን ነው በ1 ብር 100 እንቁላል የምገዛበት ዘመን አይቼ በሞትኩ እያልኩ ነው። ክፋታቸው ብቻ ነው እንዴ ከድሮ ስርዓት ለእናንተ የተነገራችሁ?
በጎነታቸው፣ ጥሩነታቸው፣ የኑሮን እኮ ርካሽነቱ ቅቤ ጠጥተው ዛሬ 100 ዓመት ኖሩ የምትሏቸው፣ 150 ዓመት ኖሩ የምትሏቸው ሰዎች እኮ በደጉ ዘመን የተወለዱ እንጂ በእኛ በሀሸፎ ዘመን የተወለዱ አይደሉም። እኛ 100 ዘመን ተውና 50 ዘመን ዓመት መኖር አንችልም። ዛሬ 150 ዓመት ቆየ ባሌ ውስጥ ያላችሁ ሰውዬ ቅቤና በወተት እየጠጣ ያደገ ሰው ነው። አሁንም ወተት ነው የሚጠጣው አሉ ሰውየው። የድሮ ዘመን ሰዎች እዩ፣ እንደዛ አይነት ሰዎች ናቸው ያሉበት። ወሸፈኔ የሆፋ በቆሎ ጆንያ አይደለም፣ የድሮዎቹ ብረት ነበሩ። የድሮ ስርዓት ሊመልስ ነው አብይ አህመድ። አብይ አህመድ የድሮ ስርዓት ናፋቂ ነው። የነፍጠኛ ስርዓት የለም፣ ና ብትለው የለም፣ አይመጣም። እንዴ እንዲህ ብላችሁ እንትን ዘረኝነታችሁ ሰው እንዲደግፋችሁ ማማለል ትፈልጋላችሁ። ዛሬ ኦሮሞማ ቋንቋ ይጥፋ ብትለው አይጠፋም። አማርኛ ቋንቋ፣ ትግረንፋ ቋንቋ፣ ባህልና ማንነቱን አጥፋ ብትለው እንኳን ተኮትኩቶ ያደገ ትውልድ ተውና በጥንት በአባቶቼ ዘመን አባቴ ኦሮምኛ ሳይረሳ ነው የሞተው። አማርኛ ሳይችል ነው የሞተው። ቤተ ክርስቲያን ቆሞ በኦሮምኛ እየሰበከ ነው የሞተው አባቴ። ቤተ ክርስቲያን በአማርኛ ይሰማል በጆሮ፣ እስከሚሞት ድረስ ግን በኦሮምኛ ነበረ ስብከት የሚያገለግለው የነበረው አባቴ። በዛ ዘመን እንኳን ቋንቋ አልጠፋም። እንኳን አሁን በዘረኝነት ተኮትኩቶ የተወለደ አንድ generation ያፈራንበት ዘመን ተውና፣ እንዴት ነው ወደ ድሮ ስርዓት የሚመለሰው? አሁን እኮ የብሔርና የባህል ጉዳይ ራስን ከማወቅ አልፎ ሰውን የመጥላት ስራ ነው እየተሰራ ያለው። አንዱ ሃይማኖቱን ከማወቅ ይልቅ የሰው ሃይማኖት ወደ ማቃጠል እኮ ነው እየሮጠ ያለው። አንዱ የራሱን ባህልና ቋንቋ ከማወቅ አልፎ የሰውን ባህልና ቋንቋ ለመግደል እኮ ነው የሚሮጠው። ከረን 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 እኮ እንደ ካቦ ለመበጠስ አህያ ትጭኑ ነበር። አቤ ቶክቻ ገጠር አድርጋል። አንተ አዲስ አበባ ነው ያደግኩ። ድሮ ጎማ የሚባለው ወይም መጫኛ እህል እንጭናለን። ይሄ ነዶ አህያ ላይ ስንጭን እንስብና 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 እንስብ ተስቦ ከዛ በመጠኑ ካላቆምከው በትረክ ይልና እህሉ ብትንትን ይላል። የዘር ፖለቲካን ማወቅ አሁን ወደ መበተን እኮ ነው ያደረሰን። እንድናቅና እንድንጠቀምበት ሳይሆን እንድንጠፋፋ እኮ ነው የከረርነው። እኛ አሁን የከረርነው እኮ ከማወቅ አልፈን ከረን ልንጠፋፋ ነው እኮ ያለነው። ምድረ አጎዛ ደግሞ አፍ ያለኝ ብለው ይሳደባሉ እዚህ መጥቶ ምድረ ወያኔ ለቃቃሚ። ስለዚህ ወንድሜ የራያን ንግግር አሰማችኋለሁ። እኔም እንዲህ አይነት ስሜት ይሰማኛል። ይሄ ራያ ያለው በሙስልምና ትክክል ነው፣ አልቃወመው። ጀዋር ያለውም ትክክል ነው። ኦሮሚያ ውስጥ ያለው ሙስሊም ሲከበር ጎንደር ያለው ሙስሊም ይከበራል፣ ይመን ያለው ሙስሊም ይከበራል ብሏል። ትክክል ነው። የእኔም ኦሮሚያ ክልል ያለው ክርስቲያን ሲከበር ጎንደር ያለው ክርስቲያን፣ መቀሌ ያለው ክርስቲያን ይከበራል። ራያ አባ መጫ ከምንም በላይ ብሎ ይሄን ነግሮናል። አዳምጡ።
Jala murree itti himna, nuti amantii keenya lubbuu keenya olitti
ከምንም በላይ እንዲሰሙ
biyya keenya olitti waan qabnu kana olitti amantii keenya jaallannaa jala muranii nuu beekuu qaban.
ይሄ ንግግር ለእኔና ለአቤ ቶክቻ አይሆንም። ይሄ ንግግር ለእኔና ለአንድ ክርስቲያን አይሆንም። ከምንም በላይ ከምንም በላይ ከህይወታችን በላይ የምንወደው እስልምናችንን ነው ብሎ ልክ ነው፣ ትክክል ነው። ሰው ሃይማኖቱን እንዲወድ እፈልጋለሁ። እኔስ እንደዛ ብል ነፍጠኛ ምኒልክ አማራ ተላላኪ የምባልበት ምክንያት ምንድን ነው? ይሄ ለራያ አባ መጫ እንደ ሙስሊም ካገለገለ ለእኔ ለመስፍን ፈይሳ ከምንም ከኦሮሙማ በላይ ከሀገር በላይ እምወደው እምነቴን ነው ማለት የምኒልክ ተላላኪ የሚያስብለኝ ምክንያት ምንድን ነው? ምኒልክም እኮ እንደኔ ነው የተጠመቀው ክርስትና። ልክ እንደናንተ ሙስልምናን እንደተቀበላችሁ ምኒልክም ኦርቶዶክስን ወልዶ ወይም create አድርጎ እንደ ፖለቲካ ideology እሱ የጀመረው እምነት አይደለም። ታምራት ገለታ አይደለም ምኒልክ። ታምራት ገለታ የጀመረው ወይ ጠንቋይ የጀመረው እምነት አይደለም። ይሄ ከጥንት ከእኛ ሳይሆን ዓለም ሳይንቲስቶች እንኳን በጥበብና በእውቀት የሰው ልጅን ነፍስ መስራት ያቃታቸው ትልቁ የሰማይ አምላክ ዙፋን ላይ የማይወዳደሩት ኢየሱስ ክርስቶስ የሰጠን እምነታችን ነው። ይሄንን ማመናችን ለእናንተ ልክ ከሆነ ለእኔ ወንጀል የሚሆንበትና የምኒልክ ቤተ ክርስቲያን የምትሉን ምክንያት ምንድን ነው? ንገሩኝ እንጂ። ለራያ የሚሰራ መፈክር ለመስፍን ፈይሳ የማይሰራበት ምክንያት ምንድን ነው? ለጀዋር መሐመድ ሙስሊም አረብ ሀገር ይከበራል ኦሮሚያ ውስጥ ከተከበረ ካለ፣ ኦሮሚያ ውስጥ የተከበረ ክርስቲያን ከተከበረ፣ ጎንደር ያለው ክርስቲያን እንዲከበር እንድፈልግ፣ መቀሌ ያለው ክርስቲያን እንዲከበር መፈለጌ ምንድን ነው ምኒልክ የሚያስብለኝ? የአማራ ተላላኪ የሚያስብለኝ ምንድን ነው እስኪ የሚያስብለኝ? ስለዚህ አሁንም ኦርቶዶክስ ልጆች፣ ቤተ ክርስቲያን ይህን ጉዳይ በየጊዜው እያለቀስን ዝም አንልም። ከተጠፋፋን እንጠፋፋለን፣ ከተከባበርን እንከባበራለን። ከአሁን በኋላ ቤተ ክርስቲያን እየተቃጠለች አባቶች እያለቀሱ እኛም አፋችንን እየከፈትን ዝም የምንልበት የለም። እሳት ሁሉም ቤት አለ። ነደን ሁላችንም አመድ ሆነን እንቀራለን እንጂ አንዱ አንዱን እያነደደ የምንኖርባት ዘመን ሊኖር አይችልም። ይህም በትክክለኛ ነው የምነግራችሁ። ከነደድን አብረን እንነዳለን። ከተረፍን አብረን እንድንተርፍ ከተፈለገ ድሮ እንደተከባበርን ተከባብረን እንቀጥል። አለበለዛ እያነባን ሃይማኖታችን እየነደደ አገር ትፈርሳለች ብለን ዝም የምንልበት ምንም አይነት ምክንያት የለም። ከፈረሰች ትፍረስ ሁላችንም ላይ። የእኛ ብቻ ነፍስ ለብቻ አይደለችም። ሀገር ፍቅር የእኛ ብቻ አይደለችም። እኛም ሀገራችን የምናፈቅረው ራያ እንዳለው እምነታችን ልናከብርበት እንጂ ኢትዮጵያን ይዘን ልናርግ አይደለም። ለምን ብትንትኖ አትወጣም? ሃይማኖቴን የማላከብርባት ከሆነ። በሃይማኖቴ ከመጣ ግን ቤተ ክርስቲያኔ እየተቃጠለች አገር ትፈርሳለች ብዬ ዝም የምልበት ምክንያት የለም። ለምን ምስቅልቅል አባቷ ወጥታ አይለይልንም? ወይ ታሸንፉንና ሻዱ እንይዛለን፣ ወይ አሸንፈን ክርስቲያን እናረጋቸዋለን። ጦርነት ውስጥም ከገባን ይህም በግልጽ ቋንቋ ነው የምናገረው። ኦሮሞማ ኦሮሞን አትከፋፍል። ታዲያ ኦሮሞን ከተከፋፈልኩ ራያን ኦሮሞን ለምን አትከፋፍልም አትሉትም? ለምን ጀዋርን አትሉትም? እኔም ብቻ ነው ኦሮሞማ የምከፋፍለው? እኔ ክርስቲያን ሲሆን ነው ኦሮሞማ የሚከፋፈለው? ስለ ክርስትና ስናገር ነው ኦሮሞማ የሚከፋፈለው? ራያና ጀዋር ሲናገሩ ኦሮሞማ አይከፈልም? እሱ እኔ አጠገቡ ያለው ክርስቲያን ሳከብር የመን ያለው ሙስሊም ይከበራል፣ ጎንደር ያለው ሙስሊም ይከበራል ሲለኝ እኛን አልከፋፈለንም? ያኔ ማን ነው የተናገረው? እኛ ግን ስንናገር አንተ የምኒልክ ተላላኪ፣ አንተ የአማራ ተላላኪ ደጋረው ምን አባት አመጣለሁ። መልካም ጊዜ፣ መልካም ቆይታ።